ገመና። ደራሲ ሰለሞን ሹምዬ፣ ተራኪ ኢዮብ ዮናስ።
ክፍል 32።
ዶክተር በሐሳቡ መሃል አንድ ዘዴ ስለመጣለት ለተንጠለጠለው የእንዳለ ጥያቄ መልስ ሳይሰጥ መጽሐፍት መደርደሪያው ላይ መፈለግ ያዘ።
ይህ ሰውዬ የምነካው ማዘን መጽሐፍ ያስነብባል እንዴ ነው ወይስ በሰለጠነ ዘዴ ውጣልኝ ማለቱ ነው? ምን አደረክ ሊለኝ ነው? ነው ወይንስ ከኔ ይልቅ እህቱ የነገረችውን አምኖ ውሸታም አደረገኝ? ምን ብላ ነግረው ይሆን? ብቻ በሱ አላዝንም። ከኔ ይልቅ እህቱ ስለምትቀርበው ቢያምናትም አያስደንቅም።
ለመውጣት ወስኖ በምን መልኩ እንደሚሰናበተው ሲጨነቅ ይቅርታ አለው ዶክተር። ሶስት የእንግሊዝኛ መጽሐፍት መርጦ በመመለስ።
ምንም አይደል፣ እንዲያውም ስራ ካለብህ እኔም ብሄድ ይሻላል
አለ። መከፋቱ እንዳይታወቅበት ካነጋገሩ ለስለስ እያለ።
No no፣ ውይይታችንን እንጨርስ እንጂ ለጥቂት ደቂቃዎች ታገሰኝ። መነጋገሪያ የሚሆን ነጥብ እየፈለግኩኝ ነው። ይቅርታ ብቸኝነት እንዳይሰማ
አለው። ምንም አይደል አለና ከፊቱ በክቡ ጠረጴዛ ላይ ካሉት የፈረንሳይኛና እንግሊዝኛ መጽሔቶች አንዱን የእንግሊዝኛ አነሳ። የተረጋጋ ለመምሰል እንጂ ስዕል ስዕሉን እየመረጠ እንደሚያይ መሐይም ገጾቹን ቶሎ ቶሎ ከመግለጥ በቀር አንድም የሚያስተውለው ነገር አልነበረም። ልቦናው እዚያው ግራ መጋባቱ ላይ ነው። ዶክተር አብደላ PhD ውን ያገኘው በተለይ በልብ ሕክምና ቢሆንም በሌሎች የሕክምና ዘርፎችም ላይ ያለው ዕውቀት በቀላሉ የሚገመት አይደለም። በተለይ ፈረንሳይ አገር በቆየባቸው የትምህርት ዓመታት ከራሱ የጥናት ዘርፍ ውጪ ሌሎችንም ባለው ጊዜና አቅም ሁሉ ከ library፣ ከመምህራንና ከሌሎችም የእውቀት ምንጮች ደህና አድርጎ ቀስሟል። አዲስ አበባ ከተመለሰም ከፓሪስ ይዟቸው ከመጣቸው ጋር በእያንዳንዱ የሕክምና ዘርፍ ላይ ያተኮሩ በርካታ መጽሐፍትን ገዝቶ መደርደሪያውን ሞልቷል። እናም ከስራና ከማህበራዊ ኑሮ የተረፈውን ጊዜ የሚያሳልፈው ከነዚሁ መጽሐፍት ጋር ነው። ከሙያ ባልደረቦቹም ሆነ ከአንዳንድ ህሙማን ስለማንኛውም አይነት የጤና ችግር ከተወያየ ወይም ራሱ ትዝ ካለው እቤት እንደገባ የሚመለከተውን መጽሐፍ ያገላብጣል። ከሁሉም በላይ ደግሞ የስነ አእምሮ ሕክምና ላይ ማተኮር ይወዳል። በርካታ የሳይኮሎጂና የሳይኪያትሪ መጽሐፍትም አሉት። ይኸው ዝንባሌና ትኩረቱ ሳይሆን አይቀርም ሁልጊዜም የሰዎችን ውስጣዊ ችግር ጠለቅ ብሎ እንዲያውቅና ካወቀም በኋላ ለመረዳት የሚገፋፋው። አሁንም በጣም የሚወደው ምግብ ሲቀርብ አይቶ ለመብላት እንደ ቸኮለ ሰው በጉጉት ተወጥሯል። ሁለቱ ፍቅረኞች የተጣሉበትን ሚስጥር ለራሱ ቢረዳውም እንዳለ 100% እውነት ብሎ ያኖረውን እምነት ከጭንቅላቱ በፍጥነት ጠራርጎ በማውጣት ትክክለኛውን ሁኔታ ባጭሩ ሊያሳምንለት የሚችለው አንዳንድ ነጥቦችን ከመጽሐፍት እየመረጠ ቢያስነብበው መሆኑን አምኖበታል። ያለዚያማ በንግግር ብቻ የእንዳለን ጥያቄዎች መመለሱ ከባድ ነው።
ከሶስቱም መጻሕፍት በየማውጫቸው መሰረት የሚፈልጋቸውን ነጥቦች ያሉባቸውን ገጾች ጠርዝ አጠፍ እያደረገ ምልክት ከያዘ በኋላ ጠረጴዛው ላይ አስቀመጣቸው።
ይቅርታ እንዳለ፣ ለምጠይቅህ ጥያቄዎች ያለ ቅሬታ መልስ ስጠኝ። አታውቅም ብዬ ሳይሆን ውይይታችንን ቀላል ስለሚያደርገው ነው።
እንዳለ ጭንቅላቱን በመነቅነቅ እሺታውን ገለጸለት።
እስቲ በቅድሚያ ስለ ተፈጥሮ የወሊድ መከላከያ ዘዴዎች የምታውቀውን ንገረኝ። ማለቴ የሚረገዝባቸውና የማይረገዝባቸውን ቀናት ለይተህ።
አለና መልስ ከማግኘቱ በፊት ባዶ ወረቀት ከእስክርቢቶ ጋር አቀረበለት።
እዚህ ላይ በግራፍ መልክ ብታስቀምጠው ይቀላል።
እንዳለ እስክርቢቶውን በእሽታ ቢቀበልም የሚነጋገረው ከሐኪም ጋር መሆኑን አሰበና በጉዳዩ ላይ ያለውን ዕውቀት ለመጀመሪያ ጊዜ ተጠራጠረ። ይሁን እንጂ አንዴ ማወቁን ስለተናገረ የሚያውቀውን ማሳየት እንዳለበት ተሰማው። እናም እጆቹ እየተንቀጠቀጡ ከወረቀቱ ግራ ጠርዝ ወደ ቀኝ ቀጥታ መስመር አሰመረ። በመስመሩ መሃል ላይ 14 ቁጥርን፣ መጀመሪያው ጫፍ 1 ቁጥርን፣ በመጨረሻው ጫፍ 28ን ጻፈ። ቀጥሎም 5ን፣ 11ን፣ 17ን በየግምት ቦታቸው ላይ አሰፈረ። ቀናት መሆናቸው ነው።
ከአንደኛው እስከ አምስተኛው ቀን menstruation period ነው
አለ ዶክተርን በጥርጣሬ እያስተዋለ። ዶክተር ግን ተቃውሞም ድጋፍም ሳያሳይ እንዲቀጥል ጠበቀው።
ባነበብኩት መሰረት የማስታውሰውን ያህል ነው
አለና ቀጠለ። እንዳለ
ከመጀመሪያው ቀን እስከ 10ኛው ቀን ነፃ ቀናት ሲሆኑ ከ11ኛው እስከ 17ኛው ቀን የሚረገዝባቸው ቀናት ናቸው። ከ18ኛው እስከሚቀጥለው የወር አበባ መምጫ ያሉት ቀናት ደግሞ ነፃና የማይረገዝባቸው። እኛ ስንጠቀም የነበረውም መጥቶ ከሄደ በኋላ የእርሷ 3 ቀን ብቻ ነው የሚቆየው። በሚቀጥሉት 7 ቀናትና ይመጣል ብለን ከምንጠብቅበት 7 ወይም 8 ቀናት ውስጥ የሚኖረው እሁድ ነው። ይሄ ደግሞ ከመጽሐፍ የሚበልጥ አስተማማኝ ይመስለኛል።
እሺ
አለ ዶክተር አሁንም እንዲቀጥል በማድመጡ ተወስኖ።
በቃ እዚህ ድረስ ነው የማውቀው።
Les autres ማለት ሌሎቹን የጽንስ መከላከያ መንገዶች አታውቃቸውም?
ኪኒን፣ መርፌ
ብሎ መዘርዘር ሲጀምር አቋረጠው ዶክተር።
No, no፣ እነሱን አይደለም፣ የተፈጥሮ መከላከያ መንገዶች።
ሌላ አላውቅም
አለ ባጭሩ።
ያነበብከውን መጽሐፍ ታስታውሳለህ?
እንዳለ ለማስታወስ ጥቂት አሰላሰለና
Obstetrics and Gynecology መሰለኝ ካልተሳሳትኩ፣ ቆይቷል
አለ ስለ መጽሐፉ ዝርዝር ይዘት እንዳይጠይቀው ሰግቶ።
በሙሉ ነው ያነበብከው?
እንዳለ መጽሐፉ በሕክምና ቋንቋ የተጻፈ በመሆኑ ስለከበደው በሙሉ ሊያነበው አለመቻሉንና በወር አበባ ዑደት የቀን አቆጣጠር ላይ የተመሰረተውንና የመቆጣጠሪያ ዘዴ የተረዳው በቻርተር የተደገፈ ስለነበር መሆኑን ነገረው። ዶክተር ሌሎችንም እንዳለ ስለ ተፈጥሮ የእርግዝና መከላከያ መንገዶች ያለውን ዕውቀት የሚመዝኑ ጥያቄዎች ካነሳ በኋላ ነው የራሱን ማብራሪያ የጀመረው። በቅድሚያ Human Reproduction ከሚል መጽሐፍ ላይ ሴቴ የመራቢያ ዘዴ በሚል ርዕስ ስር ስለ ወር አበባ ዑደት፣ ስለ የሴት እንቁላል መፈልፈል፣ ጽንሰትና የጽንስ እድገት የመጀመሪያ ደረጃዎች የሚያስረዳውን በስዕል የተደገፈ ጽሑፍ፣ ለእንዳለ ይከብዱታል ብሎ ያሰባቸውን የባዮሎጂ ቃላት ካናታቸው ተቀራራቢ የአማርኛ ፍቻቸውን በእርሳስ ጽፎ እንዲያነብ ሰጠው።
በቅድሚያ ሲስተሙን እንድታውቀው ነው።
በማንኛውም ሴት አካል ላይ ከኩላሊት በታች ከሆድ የኋለኛው ግድግዳ ግራና ቀኝ ተያይዘው የሚገኙና ovary የሚባሉ ሁለት የሴቴ እንቁላል መፈልፈያ እጢዎች መኖራቸውን፣ እነሱም አንዲት ሴት ልጅ ከመውለዷ በፊት ተጸንሳ እያለች ማደግ እንደሚጀምሩና ከተወለደች በኋላ አዲስ የሚፈጠር እንቁላል እንደሌለ፣ በእንቁላል እጢዎች አማካኝነት ይዛቸው ከምትፈጥረው በብዙ መቶ ሺህ የሚቆጠሩ በየራሳቸው የሚያድጉ እንቁላሎችም አብዛኞቹ ተፈረካክሰው ሲቀሩ የተረፉት ቀስ በቀስ እድገታቸውን እያሟሉ ልጅቷ ለጾታዊ ብስለት ወይም ኩርድና ዕድሜ ስትደርስ ከ11 እስከ 15 ዓመት ባለው ጊዜ እንቁላሎቹ ከሁለት መፈልፈያዎቻቸው በየተራ አንድ በአንድ እየሆኑ መውጣት እንደሚጀምሩ፣ ይሄም አንድ በአንድ ከእንቁላል እጢዎች የሚለቀቁበት ሂደት ovulation ማለትም የእንቁላል መፈልፈል ሂደት እንደሚባል፣ አንዲት ሴት ከኩርድና ጊዜ እስከ እርጣት ወይንም የእንቁላል መፈልፈል እስከሚቆምበት 50 ዓመት ዕድሜ ገደማ ድረስ 500 ያህል እንቁላሎችን ወደ ማህፀኗ oviduct በተሰኘው የማህፀኗ ቧንቧ በኩል እንደምትለቅ፣ የወር አበባ ዑደት የምንለውም በእነዚህ ጊዜ የሚኖረውን መደበኛና ወርሃዊ የሴቴ መራቢያ ዘዴ በተደጋጋሚ ክንውን መሆኑን፣ ይህ ተደጋጋሚ ክንውንም ከእንቁላል እጢዎችና አንጎል ውስጥ ከሚገኘው pituitary gland የተሰኘ እጢ በሚመነጩ ሆርሞኖች የተወሰነ የማነቃቂያ ኬሚካሎች ቁጥጥር የሚካሄድ ስለመሆኑ፣ ወንዴው ዘር ሴቴውን እንቁላል አጥቅቶ ሲዋሃድ ጽንሰት ተካሄደ እንደሚባል፣ ከዚያም ደረጃ በደረጃ ወደ ቀዳማይ ጽንስነት አድጎ ሙሉ ለሙሉ በማህፀን እስኪጸድቅ የሚኖረው የመዳበር ሂደት የመጀመሪያ ደረጃ የጽንስ እድገት እንደሚባል በስዕላዊ መግለጫውና በዶክተር ማብራሪያ እየታገዘ አነበበ። ዶክተር አብደላ እንዳለ ለመረዳት የቸገረውን ሲጠይቀው በአጭሩ ከማብራራት በስተቀር ከእንዳለና ፍቅረኛው መለያየት አኳያ ያለውን ግንኙነት ላለማንሳት እየተጠነቀቀ ነው። እንዳለም ለመጠየቅ አልቸኮለም። ሲያነብ አልገባ ያሉትን ቃላትና አረፍተ ነገሮች ብቻ ነው የሚጠይቀው። ቀጠለ ንባቡን። በወር አበባ ዑደት ውስጥ ከ13 እስከ 15ኛው ቀን በማንኛውም ጊዜ የእንቁላል መፈልፈል ሊካሄድ እንደሚችልና የተፈለፈለው እንቁላልም ለ36 ሰዓታት ያህል ለመጠቃት ዝግጁ ሆኖ እንደሚቆይ፣ የወንዴው ዘርም ከተረጨ እስከ 3 ቀን በሴቷ ማህፀን ውስጥ ሳይሞት ወይም ለማጥቃት ዝግጁ ሆኖ መቆየት እንደሚችል፣ ከዚህ በመነሳትም ከአማካዩ የእንቁላል መፈልፈያ ማለትም 14ኛው ቀን 3 ወደ ኋላና 3 ወደፊት በድምሩ 6 ተከታታይ ቀናት በጽንስነት ጊዜ እንደሚታቀፍ በዝርዝር አነበበ። ስለ ወር አበባ ዑደት የሚያስረዳው ሰንጠረዥም ካሁን ቀደም ከሚያውቀው ጋር ተመሳሳይ ነው። የመጸነሻ ጊዜ ተብሎ የተቀመጠው ከ11ኛው እስከ 17ኛው ቀን ያለው ሲሆን ከዚያ በፊትና በኋላ ያሉት ነፃ ቀናት ናቸው። ምን አስቦ እንደሚያስነብበው ሊገባው ባይችልም በእርሳስ ምልክት አድርጎ የሰጠውን ሁሉ አንብቦ መጨረሱን ገለጸለት።
ስዕሎቹንና ሰንጠረዦቹን በደንብ አያቸው?
እንዳለ በአዎንታ ራሱን ነቀነቀ። ዶክተር መጽሐፉን ተቀበለውና
Essential of Family Planning
የሚለውን መጽሐፍ አንስቶ
The Rhythm of Ovulation Method
ከሚለው ምዕራፍ በእርሳስ ምልክት ያደረገባቸውን አንቀጾች እንዲያነብ ሰጠው። የመጀመሪያው ርዕስ የእንቁላል መፈልፈያ ጊዜን ስለማስላት ነው። የወር አበባ በትክክል መደበኛ ሆኖ የሚመጣ ከሆነ በአንደኛውና በተከታዩ period መካከል ያለው ልዩነት ከ2 ወይንም 3 ቀናት ሊበልጥ እንደማይችልና ይህንኑ መሰረት በማድረግም ከረጅም ጊዜ ክትትል በኋላ የወር አበባ ሂደት መግለጫ ማዘጋጀት እንደሚቻል፣ የእንቁላል መፈልፈያ ጊዜም የሚቀጥለው የወር አበባ ይመጣል ተብሎ ከሚጠበቅበት 14 ቀን ቀደም ተደርጎ እንደሚሰላ ይገልጻል። የእርግዝናና የማይረገዝባቸው ቀናትም ከመጀመሪያው መጽሐፍ ጋር በተመሳሳይ ቀናት ያስቀምጣል። ሆኖም በዚያ ብቻ የማያልቅ ሳይሆን ሌሎችንም ከወር አበባ ጋር የተያያዙ የእርግዝናና የማይረገዝባቸው ቀናት መለያ መንገዶች ይገልጻል። የሰውነት ሙቀትን ለኪኒን አገልግሎት በሚውል ቴርሞሜትር በመለካትና ከማህፀን የሚወጣውን ንፍጥ መሰል ፈሳሽ መጠንና ባህሪ በመከታተል እንዲሁም በእንቁላል መፈልፈያ ወቅት ተደጋግመው የሚመጡ የህመም ስሜቶችን በማጤን፣ ለምሳሌ በታችኛው የሆድ ክፍል ወይም በሽንጥ አካባቢ እንደ ውጋትና ቁርጠት ያሉ ህመሞችን፣ የጡት ህመምና ሌሎችንም በመከታተል እርግዝናን መከላከል እንደሚቻል በማብራሪያው ማጠቃለያ ገደማም ከላይ በተዘረዘሩት ከወር አበባ ዑደት ጋር ተያይዘው የሚከሰቱ ለውጦችንና የጊዜ አቆጣጠር ዘዴን በአንድነት ተቆጣጥረው ከሚጠቀሙት ጤናማ ሴቶች መካከል በዓመት ከ15 እስከ 25% የሚደርሱት እርግዝና እንደሚያጋጥማቸውና ለዚህም ምክንያት የሚሆነው የእንቁላል መፈልፈያ ጊዜያቸው ልዩነት ሲኖረውና ምናልባትም ይኸው ጊዜ ከ6 ቀናት ሊበልጥ ስለሚችል መሆኑን ይገልጻል። በመቀጠልም ዘዴውን ለመጠቀም የማያስችሉ ችግሮችን ያስረዳል። በዚህም የእንቁላል መፈልፈል ወቅትን በትክክል ለመገመት የማያስችሉ የተለያዩ ምክንያቶች ሊኖሩ እንደሚችሉና ከነዚህ ውስጥ ብዙ ሴቶች በየጊዜው ወይም አልፎ አልፎ የሚመጣ የእንቁላል መፈልፈል የማይካሄድበት ዑደት ስለሚኖራቸው የሰውነት ሙቀታቸው ለውጥ ሳያሳይ ስለሚቀርና የሚቀጥለው የወር አበባ መምጣት ከሚገባው ጊዜ ቀድሞ ወይም ዘግይቶ ሊመጣ ስለሚችል እንደሆነ፣ በወር አበባ ዑደት ውስጥ ዘግይቶ ሊከሰት የሚችለውን የእንቁላል መፈልፈል ከመደበኛው ይልቅ ለማወቅ አለመቻሉ ዘዴውን ውድቅ ሊያደርገው እንደሚችል፣ በዚህም ምክንያት ያልተጠበቀ እርግዝና ሊከሰት እንደሚችል፣ በመጀመሪያውና በመጨረሻው የእርባታ ሕይወት ጊዜም አንዳንድ ችግሮች ሊከሰቱ እንደሚችሉ፣ በተለይ ወጣት ልጃገረዶችን በተመለከተ ከመጀመሪያው የወር አበባ በኋላ እስከ 2 ወይም ከዚያ በላይ ላለ ጊዜ መደበኛና የተስተካከለ የወር አበባ ዑደት አለመኖር እንደሚያጋጥም፣ መደበኛ ዑደት ቢመሰረትም እንኳ እንደ secondary amenorrhea ማለትም ድህረ ወር አበባ መቅረት ያሉ ያልተለመዱ ሁኔታዎች በተለይ ከ18 እስከ 22 ዓመት ያሉ ልጃገረዶችን እንደሚያጋጥሟቸው ይገልጻል። ሶስተኛው መጽሐፍ ደግሞ
An A Z of Gynecology የሚል ሲሆን
ዶክተር ምልክት አድርጎ የሰጠው የወር አበባ መዛባት ምክንያቶች የሚለውን ርዕስ ነው። ስለ የወር አበባ መቅረት ወይንም አለመኖር የሚያብራራ ነው። ከመጀመሪያው የወር አበባ በፊትና ከእርጣት በኋላ የሚኖረው የወር አበባ አለመኖርና መቋረጥ ጤናማ ተፈጥሯዊ ክስተት ነው። Primary ወይም ቅድመ ወር አበባ መቅረት ከጅምሩ ምንም አይነት የወር አበባ ሳይኖር amenorrhea መምጣት ከሚገባው ጊዜ ሲተላለፍ ወይም ሲዘገይ ነው። ይኸውም የመጀመሪያው የወር አበባ መምጣት ያለበት ከ10 እስከ 16 ዓመት ዕድሜ ሲሆን ከ16 ዓመት በኋላ ሳይጀምር ከቆየ ቅድመ ወር አበባ መቅረት ይባላል። Secondary amenorrhea ወይም ድህረ ወር አበባ መቅረት ደግሞ ከጤናማ የወር አበባ ጊዜ በኋላ የሚከሰት መዛባት ነው። ይኸውም አንዲት ሴት በመደበኛ ሁኔታ የወር አበባዋ እየመጣ ሳለ በመሃሉ የሚከሰት መቋረጥ ወይም የወር አበባ አለመኖር ነው። ለወር አበባ መቅረት ምክንያቶቹ በርካታ ናቸው። ከነዚህ እርግዝና አንዱ ሲሆን ሁልጊዜም የወር አበባ ሲቋረጥ ግምት ውስጥ መግባት የሚገባው ነው። ሌላው የስነ ልቦና ጭንቀት ሲሆን በተለይ ማህበራዊም ሆነ ስሜታዊ ጭንቀት ውስጥ የሚገኙ ልጃገረዶች ላይ የወር አበባ መቅረት የተለመደ ነው። ለምሳሌ ከወንድ ጓደኛ ጋር በተያያዘ የፍቅር ችግር፣ ከትምህርት መፈናቀል፣ ከቤተሰብ ያለመስማማት፣ በአደጋ ምክንያት እናት ወይም አባትንና ሌሎችንም ማጣት የመሳሰሉ የቤት ውስጥ ችግሮችና ሌሎችም የአእምሮ መረበሽን የሚያስከትሉ ምክንያቶች። ከዚህ ሌላ
Anorexia nervosa
ያሉ ከአእምሮ ህመም ጋር ተያይዘው የሚከሰቱ የምግብ ጥላቻና ፈጣን የክብደት መቀነስ ችግሮች የወር አበባ መቅረትን ያስከትላሉ። በተጨማሪም ልዩ ልዩ የትኩሳትና የእጢ በሽታዎች፣ በደም ውስጥ የብረትን መጠን የሚቀንሱ እንደ ደም ማነስ ያሉ በሽታዎች፣ ያልተስተካከለ አካላዊ እድገት በማህፀን በብልትና በክሮሞዞም ላይ ሲያጋጥም የወር አበባ መቅረት ሊከሰት ይችላል። አንብቦ ሲጨርስ በተምታታ ስሜትና ግራ በተጋባ የህሊና መሳከር ተዋጠ። ዶክተር አብደላም ያስነበበው ጽሑፍ በእንዳለ ላይ ያመጣውን የስሜት ለውጥ ለመገመት ትክ ብሎ ተመለከተው።
Alors
በማለት በመሃላቸው የሰፈነውን ዝምታ የሰበረው ዶክተር ነው።
ካነበብካቸው ቁም ነገሮች አንጻር ምን ያገናዘብከው ነገር አለ?
እንዳለ በዶክተር ጥያቄ ይበልጥ ግራ ተጋባ። ምን ያገናዘበው ነገር አለ? ለራሱ ያስተጋባው ጥያቄ ነው። ያነበባቸው እንግዳ ሐሳቦች እርሱ አውቃለሁ ብሎ ሲከተለው ከነበረው ጋር ተጋጩበት፣ ተደበላለቁበት።
ተምታታብኝ ዶክተር። መጽሐፍቱ ላይ ባሉበት ሁኔታ ብረዳቸውም ከእኔ ጉዳይ ጋር ያላቸው ግንኙነት በውል ሊጨበጥልኝ አልቻለም
አለ ደረት ኪሱን እየዳበሰ። ልምድ ሆኖበት ሲጋራ ሲፈልግ እጁ ወደ ደረት ኪሱ ይሮጣል እንጂ ከጠዋቱም ሲጋራ ይዞ አልመጣም። ዶክተር ስለገባው ከነ ፓኬቱ ገፋ አደረገለት።
ጥሩ
አለ ዶክተር። እንዳለ ሲጋራውን እስኪለኩስ ጠብቆ።
እኔ in brief ማለት በአጭሩ ላስቀምጥልህ። Sorry፣ ስሟን አልያዝኩትም girl ህ።
እንዲያስታውሰው በጥያቄ ተመለከተው።
ዳርም የለሽ
አለ እንዳለ። ስሟን ሲጠራ አፉን ቅር እያለው ከተለያዩ ለመጀመሪያ ጊዜ አፍ አውጥቶ ስሟን ሲጠራ።
አዎ፣ ዳርም የለሽ በጥቅምት ወር ገደማ ከባድ የቤተሰብ ችግር ይገጥማትና የመንፈስ መረበሽ ያድርባታል። ሰው ሸሽታ፣ ብርሃን ፈርታ፣ በጭንቀትና በሐሳብ ተወጥራ መንፈሷ ተዳክሞ አካሏ መንምኖና የህመም ስሜት ተጭኗት ለ15 ቀናት ከቤት ሳትወጣ ትሰነብታለች። አንተ ደግሞ
ዶክተር ይቅርታ አድርግልኝና መቼም ልቦለድ እንደማተርክልኝ እርግጠኛ ነኝ። እየነገርከኝ ያለው ግን የዳርም የለሽን ታሪክ አይደለም
አለና አቋረጠው።
ኮማንሳ የእርሷንማ ነው የምነግርህ።
እንግዲያው የተሳሳትክ ይመስለኛል። እርሷ ራሷም ታመምኩ እንጂ አሁን የምትለውን ምክንያት አልሰጠችኝም
እንዳለ ዶክተርን ሳይሆን ሩቅያን በልቡ ታዘባት። ለዶክተር ይህን የዋሸችለት እርሷ መሆኑን ገምቷል።
በመጀመሪያ አስጨርሰኝ እንዳለ። ታሪኩን አንተና ሩቅያ ከነገራችሁኝ እያመዛዘንኩ የወሰድኩት እንጂ ልብ ወለድ ወይም ራሴ የፈጠርኩት አይደለም።
ይልቁንስ የኔ አስተያየትና የሙያ ግምት ያለው በመለያያ ምክንያታችሁ ላይ ነው። በመጀመሪያ አድምጠኝ፣ ከዚያ በኋላ ትቃወመኛለህ
አለና ደረቱ ላይ የሸሚዙን ጠርዝ በቀኝ እጁ ጣቶች ላግ ላግ አድርጎ ቀጠለ።
እርሷ ተጨንቃና ተሰቃይታ በነበረችባቸው በእነዚያ 15 ቀናት ውስጥ አንተ ደግሞ የተለመደው ፍቅራችሁ ድንገት ቀዝቅዞ ዛሬ ለነገ እስክትገናኙ የምትነፋፈቁበትን ያህል ሳይታሰብ ያራቃትን ምክንያት ለማወቅ በቅናትና በጥርጣሬ ትክን ብለህ ነበር። ይቅርታ ግን ለዚህ አባባሌ። ለነገሩ መታመሟን የገለጸችልህ ከመሆኑም በላይ በየቀኑ እየደወልክ ታገኛት ነበር። ብታምናት ኖሮ ይኸው በቂህ ነበር። ሆኖም በስልክ እንደወትሮው ስለማታናግርህ፣ ቀጠሮ ስለማትቀበልህና ብትቀበልህም ስለምትቀር በእምነት ታጥሮ የኖረ ልብህን ለቅሬታና ጥርጣሬ አጋለጥከው። ጠርጣሪ መጠርጠሪያውን አያጣምና ራስህ በከፈትክለት ቀዳዳ አሉባልታ ሽው ሲልህ በደል ተሰምቶና በእርሷ ላይ የነበረህን እምነት አጥተህ ግንኙነትህን አቋረጥክ። በኋላም ሩቅያ ምክንያት ሆና እንደገና ስታገኛት አሉባልታውን ሁሉ ንቀህ የሰጠችህን ምክንያት አምነህ ተቀበልካት። ከ2 ወራት በኋላ ካንተ ማርገዟን ስትነግርህ የተውከውን እንደገና ቆጥረህ በሁለተኛው በደል መዘገብክባት። እናም ተለያያችሁ። ኦሞኖቪ እኔ እንደሚገባኝ ታሪኩ ባጭሩ ይኸው ነው አይደለም?
ከመጀመሪያው ምክንያት በስተቀር።
ተወው፣ ግድ የለም። በሌላው ከተማመንን የመጀመሪያውን ምክንያት ትክክል ነው አይደለም ሩቅያን ጨምረን እንነጋገርበታለን። ለጊዜው ግን ቢሆን ብለን እንውሰድና በትክክል ከባድ የቤተሰብ ችግር ገጥሟት በዚያ ሳቢያ የአእምሮ ጭንቀት ደረሰባት ወይም ሌላ ድንገተኛ ህመም ታመመች እንበል
ሲል እንዳለ ተቃወመው።
እንበል ብለን የምንነጋገርበት አይደለም ዶክተር። ይሄ እኮ መላምት የምንጥልበት ወይም ገና የሚያጠራጥር ያልተደረገ ነገር ሳይሆን ደርሶ ታይቶ ያለፈ ነገር ነው። ጥረትህ ሁለታችንን እንደገና ለማቀራረብ ከሆነ ከንቱ ድካም ይሆንብሃል። ለሙት ነፍስ የመዝራት ያህል። ይቅርታ አድርግልኝና ብንተውስ
አለ ወደ ጀርባው ተለጥጦ።
በፍጹም አላገኘኸኝም እንዳለ ሐሳቤ አንተ እንዳልከው አይደለም። መፋቀርም ሆነ መለያየቱ የእናንተ ጉዳይ ነው።
ታዲያ ለምን አንተውም?
C'est pas mon objectif። የኔ ሐሳብ እርሱ አይደለም። ይህን ያህል ሰዓት መጽሐፉን እያገላበጥኩ ያስነበብኩ የግንዛቤ ለውጥ እንዲኖርህ እንጂ በሐሰት አግባብቼ ገፋፍቼ ላስታርቅ ፈልጌ አልነበረም። በጣም አዝናለሁ። ሳን መፌኒ ፋርምዋኒሾ ታረቃችሁ ተጣላችሁ
አለና መጽሐፍቱን እቦታቸው መለሰ። እንዳለ ዶክተርን እንዳስቀየመው ገባው። ዶክተር አብደላ ግልጽ ቅንና በሳል ምሁር መሆኑን ያውቃል። ከተገናኙበት ጊዜ ጀምሮ አስቀይሞትም ሆነ ክፉ ባህሪ አይቶበት አያውቅም። እናም ቢያንስ እስከ መጨረሻው ሳያዳምጠው መቃወም እንዳልነበረበት አመነ።
ይቅርታ ዶክተር፣ ምን እንደማስብና ምን እንደምልህ ግራ ገብቶኝ ነው። ሐሳብህን ላዳምጥህ ፈቃደኛ ነኝ። ማለት የፈለግከውን ተናገር
አለ። ስሜቱም አካላቱም በይቅርታ ጠያቂነት ተኮማትሮ።
እሺ
አለ ዶክተር የተሰማውን ቅሬታ እርግፍ አድርጎ ከመቀመጫው እየተነሳ።
ቅድም እንዳልኩ አነሳሴ ለኔ የታየኝን ሐቅ ለኔ የተገለጸልኝን እውነት ላሳየህ እንጂ ታረቅ አትታረቅ ልልህ ወይም ጥፋቱን በአንተ አድርጌ እርሷን ንጹህ ለማለት አይደለም። በወቅቱ በእርሷ ላይ የደረሰውን ጉዳት እኔ እንደምልህ በቤተሰባዊ ችግር ሳቢያ የመጣ የአእምሮ ጭንቀት ወይም አንተ አለችኝ እንደምትለው ሌላ በሽታ ታማ አድርገን እንውሰደው። የማስወረዷን ጉዳይም ለጊዜው እናቆየው። ይሁንና የህሊና ወይንም የአካል ጉስቁልና ደረሰባት ብለን እናስብ
አለና ወደ እንዳለ አስተዋለ። እንዳለ ቀኝ ክንዱን ጠረጴዛው ላይ አሳርፎ አገጩን እንደደገፈ ጭንቅላቱን በመነቅነቅ መቀበሉን አረጋገጠለት።
የአእምሮ መረበሽና ሌሎች የውስጥ ህመሞች ደግሞ ለወር አበባ ዑደት መዛባት በዋነኛ ምክንያትነት ከተጠቀሱት መንስኤዎች መሃል እንደሆኑ ካነበብከው ጋር እናገናዝብ
አለና አሁንም ንግግሩን ገታ አድርጎ አስተዋለው። እንዳለ ኤሌክትሪክ እንደያዘው ሰው መላ ሰውነቱን ነዘረው። መሃል ጭንቅላቱ ሲቃጠል ይሰማዋል። ዶክተር ሊለው የፈለገው አስቀድሞ ገባው። ሆኖም የተባለው የአእምሮ መረበሽም ሆነ በሽታ እንበል ብለው የተስማሙበት እንጂ በዳርም የለሽ ላይ በትክክል የደረሰ እንዳልነበር ሲያስብ ቀዝቀዝ አለና ራሱን ተቆጣጥሮ ቃል ሳይተነፍስ እንዲቀጥል ጠበቀው።
በተዛባ የወር አበባ ዑደት ደግሞ ትክክለኛውን የእንቁላል መፈልፈያ ወቅት ለማወቅ አስቸጋሪ ነው። ለእርግዝና ያሰብከው ላይረገዝበት፣ safe period ያልከው ደግሞ ሊረገዝበት ይችላል። በቀጥታ ወደ ዳርም የለሽና አንተ አጋጣሚ ብንገባ በደረሰባት የአእምሮ ጭንቀትና የሰውነት ጉዳት ሳቢያ ከዚያ ቀደም በጤንነቷ ጊዜ ትክክለኛ ቀኑን ጠብቆ ይካሄድ የነበረ ovulation ከወትሮው ቀድሞ ወይም ዘግይቶ ሊከናወን ይችላል። ለምሳሌ ከመጽሐፍቱ ባነበብነው መሰረት ከ13ኛው እስከ 15ኛው ቀን ባለው ጊዜ መሃል መካሄድ ሲገባው እስከ 18ኛውና 19ኛው ቀን ቢዘገይ፣ 19ን ለምሳሌ አማካይ አድርገን እንውሰድ። 3 ወደፊትና 3 ወደ ኋላ ባሉት ቀናት ውስጥ በማንኛውም ጊዜ ወሲባዊ ግንኙነት ቢደረግ የማርገዝ እድል ሊያጋጥማት ይችላል። ይህም ከ16ኛው እስከ 22ኛው ቀን ያሉትን ያጠቃልላል። ይህ ብቻም አይደለም። Ovulation የሚካሄድበትም ሆነ ሊረገዝ የሚችልበት ቀን ከመዘግየት ሌላ ሊሰፋም ይችላል። እንበልና በ14ኛው ቀን የተፈለፈለው እንቁላል ራሱ ከተለመደው የ36 ሰዓታት ዕድሜ በላይ ሳይሞት እስከ 5 እና 6 ቀን የመቆየት እድል ሊያጋጥመው ይችላል።
እንዴት ሊሆን ይችላል? በሳይንሳዊ ጥናት የተረጋገጠ አይደል እንዴ? ብሎ እንዳለ ጠየቀ። ጥያቄ ብቻ ሳይሆን ክርክርም በሚመስል አነጋገር።
በነገራችን ላይ ሳይንስ ምንድን ነው ብለህ ታምናለህ?
ሳይንስማ በጥናትና በሙከራ የተረጋገጠ እውነት ነው አለ ብዙም ሳይጨነቅ።
C'est très bien፣ በጣም ጥሩ። እኔ ግን ሳይንስ ማለት በጥናትና በሙከራ እያደገ የሚሄድ እውነት ወይም በአጭር አነጋገር እውነትን መፈለግ ነው እንጂ በራሱ ያለቀለት እውነት አይደለም ብዬ ነው የማምነው። ሁልጊዜ አዲስ አዲስ ነገር የሚገኝበት፣ የቀደመው በአዲሱ እየተተካ የሚጎለበት በመሆኑም የምናነባቸው ሳይንሳዊ ትንታኔና ገለጻዎች ሁሉ የመጨረሻዎቹ እውነታዎች አድርገን ማየት ፍጹም ስህተት ነው። ያን ያህል ርቀት መሄዱን እንተውና አሁን ካስነበብኩህ ነጥቦች አንጻር ብቻ እንኳን ብንነጋገር እናንተ ትጠቀሙበት የነበረው የእርግዝና መከላከያ መንገድ የተሟላ አልነበረም። ይኸውም ከቀን ቆጠራ በስተቀር የሰውነት ሙቀትን መለካት፣ ከማህፀን የሚመነጨውን ፈሳሽ ለውጥ መከታተል፣ ሌሎችንም አብረው የሚከሰቱ ስሜቶችን ማገናዘብ እንደነበረባት አንተም ሆንክ ልጅቷ የምታውቁት ነገር የለም። ይሄ ደግሞ የዘዴውን አስተማማኝነት መጽሐፉም ላይ ከተገለጸው በታች ያወርደዋል። በተሟላ ጥንቃቄ ተጠቅማችሁ ቢሆን ኖሮ እንኳን አስተማማኝነቱ ከእስከ የሚለውን የመጽሐፉ አገላለጽ በበኩሌ ስለማልቀበለው ዝቅተኛው ማለትም 75% ብቻ ነው ከወሊድ ነፃ የማድረግ ብቃቱ። 25% የእርግዝና አጋጣሚ ያለ ማለት ነው። ታዲያ ዳርም የለሽ በዚያ 25% መስፈርት ውስጥ እንዳትገባ ፍጹም የሚያደርጋት የተለየ ተፈጥሮ አላት እ
አለና ባላሰበው ጥያቄ አፋጠጠው።
የላትም
አለ እንዳለ ከዚያ ሌላ ማምለጫ ሰበብ ስላጣ።
በጣም ጥሩ። ይህ እንግዲህ በማንኛውም ጤነኛ ሴት ላይ ሊደርስ የሚችል ሲሆን የዳርም የለሽ ደግሞ ከዚህም በላይ ሊሆን ይችላል።
ሳይንሱ የወር አበባ መዛባት ችግር ያለባት ሴት ለወሊድ መቆጣጠሪያ በዚህ በ natural method በተለይም በ calendar መጠቀም እንደሌለባት ያሳስባል። ምክንያቱም አሁን ባነበብናቸው፣ እኔም በተናገርኳቸው፣ በሌሎችም የሰው ልጅ ዕውቀት ባልደረሰባቸው ምክንያቶች የእርግዝናና የማይረገዝባቸው ቀናት ለመለየት ስለሚያስቸግር ነው። ለምሳሌ አንዳንድ ሴቶች የወር አበባ እየታየኝ አረገዝኩ ሲሉ ይሰማሉ። ሌሎች ደግሞ ሳያረግዙ የወር አበባቸው እስከ 5 እና 6 ወር መቅረቱን ይናገራሉ። ምክንያቱ ቢጠና የእያንዳንዳቸው እንደየመልካቸው ሊለያይ ይችላል። ለዚህ ነው የወር አበባቸው ለሚዛባ ሴቶች በዚህ ዘዴ ጥልቅ አስተያየት ወይም የአንድ አይነት ሳይንሳዊ ማብራሪያ መስጠት የማይቻለው።
ግን እኮ ዶክተር፣ ዳርም የለሽ የወር አበባዋ የተስተካከለ ነበር
አለ እንዳለ ራሱን ነፃ ለማድረግ ሳይሆን ያሰበውን ሁሉ በጥያቄ አውጥቶ ከህሊና መከፋፈል ለመዳን።
ያሰብከው ይገባኛል። ተከታዩ የወር አበባ ሊመጣ ሲል ባሉት ነፃ ቀናት ውስጥ እንደወጣችሁ ገልጸህልኛል
እንዳለ በአዎንታ አረጋገጠለት።
Très bien
አለና ጥቂት አሰብ አደረገ።
ህዳር 6። ከህዳር 6 በፊት ችግሩ የደረሰባት ማለት ከአንተ ጋር ሳትገናኙ የቆያችሁበትን የመጀመሪያ ቀን ታስታውሳለህ? የጥቅምቱን ማለቴ ነው።
እንዳለ አሰላሰለና ትክክለኛ ቀኑን ባያውቅም ጥቅምት 15 ገደማ መሆኑን ገለጸለት።
ይሁን፣ አካባቢው ከታወቀ ጥቅምት 15 ብለን እንውሰድና ህዳር 6ን ደግሞ በ21ኛ ቀንነት እንያዘው። የሚቀጥለው የወር አበባ እንዲመጣ የሚያበቃው ተፈጥሯዊ ቅድመ ዝግጅት በደረሰባት የአእምሮም ሆነ አካላዊ ጉስቁልናን በለው ተረብሾ ነበር ማለት ነው። ይህ ከሆነ ደግሞ እናንተ የጠበቃችሁት ተለምዷዊ አመጣጡ ለመጀመሪያ ጊዜ ቀደም ብሏል ወይም ቀርቷል ወይም ተራዝሟል። በዚህ ሳቢያ በማርገዟም በተጠበቀው ጊዜ ሊመጣ የሚገባው የወር አበባ ለማየት ሳትታደል ቀርታለች። ተግባባን?
አለ ዶክተር ውስጥ ውስጡን ድል እንደመታ የጦር ጀግና ደስታ እያስፈነጠዘው።
በመጀመሪያ መዛባት አረገዘች ማለት ነው
አለ። የዶክተር ማብራሪያ ግልጽ ቢሆንለትም ለምን እንደሚጠይቅ ለራሱም ሳይገባው ዶክተር ሊሆን እንደሚችል አረጋገጠለት። ከዚያ በኋላ ሁለቱም ዝም ዝም ሆነ። ዶክተር ከመቀመጫው ተነስቶ እንደቆየ ወደ መስኮቱ ተንጎራደደና ውጪውን መመልከት ያዘ። ለእንዳለ ጥቂት የማሰቢያ ፋታ ለመስጠት የፈጠረው መላ ነው። እንደ ከፋው ሰው ተኮማትረው አንገታቸውን የደፉትን የግቢው ጽጌረዳዎችና ሌሎችንም አበቦች አስተዋላቸው። አብዛኞቹ ክረምቱን የወደዱት አይመስሉም። ጠውልገው ተበጣጥሰው ዳርዳራቸው ደርቆ መክሰም ጀምረዋል። ጽዶቹና በአጥሩ ዙሪያ የተጠመጠመው ሐረግ ግን ከዓመት እስከ ዓመት ከእድገት በቀር ጉስቁልና አያሳዩም። እንዲያውም ክረምት ሲመጣ ውበታቸው ይጨምራል። ዶክተር አብደላ ክረምትና አበባ ለምን እንደማይዋደዱ ሁልጊዜም ይገርመዋል። እንዳለ በበኩሉ በዛሬው ቀን ከዶክተር ጋር የተነጋገሩትንና ያስነበበውን ሁሉ አንድ በአንድ በህሊናው ከልሶ ከእርሱ የበፊት እምነትና ዕውቀት ጋር አገናዘበው። ባለማወቅ የሠራው ስህተት መኖሩም ገብቶታል። ሆኖም ሙሉ ለሙሉ ጥፋቱን ለማመን አንድ ነገር ግልጽ ሊሆንለት እንደሚገባ አሰበ። ዶክተር ለዚህ ሁሉ ችግር ዋነኛ መንስኤ አድርጎ ያሳመነው በዳርም የለሽ ላይ የደረሰ የመንፈስ ጭንቀት ወይም ሌላ የወር አበባ መዛባት ችግርን ሊያስከትል የሚችል ህመም አይነት። በሰውነቷ ላይ የደረሰውን ለውጥ ቢያስተውልም በውርጃ ምክንያት የመጣ መሆኑን አምኖበት የቆየ ግምት ነው። ዶክተር አብደላ አስተውሎቱን ወደ እንዳለመለሰ።
በዳርም የለሽ ላይ መጀመሪያ የደረሰው የቤተሰብ ችግር ምንድን ነው?
ገመና ከሰለሞን ሹምዬ። እነሆ የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።
ስለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ፣ ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ፣
ኢትዮጵያዊው ጃንደረባ ከዲያቆን ሄኖክ ኃይሌ። በተጨማሪ እነሆ አዲስ መጽሐፍ መጽሐፉና ምርኮኛን ጀምረናል። Playlist ን ሲጎበኙ እነዚህን ሁሉ ያገኛሉ።
Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።